ሰላም ጤና ይስጥልን ውድ የሀገር ልጆች፣ እንኳን በደህና መጣችሁ። ልዑል እግዚአብሔር የተመሰገነ ይሁን። እኔ ደህና ነኝ። ዛሬ አንድ ሀሳብ ነው share ላደርጋችሁ የመጣው። ያው በስራ ምክንያት ከዩቲዩብ ጠፋ ብያለሁ፣ ግን mainly ስለ ዩቲዩብ የተለያዩ ቪዲዮዎችን ስለሰራው አሁን ደግሞ የመጨረሻውን የሆነውን በጣም አስፈላጊውን ነገር ነው የምነግራችሁ ማለት ነው። ክፍያ በየትኛው ባንክ account ብጠቀም ይሻላል የሚለውን ዛሬ በደንብ የማሳያችሁ ይሆናል። አሁን እኔ የተጠቀምኩትን ልምድ ልንገራችሁና እናንተ ደግሞ ለራሳችሁ የሚሆነውን ትወስዳላችሁ ማለት ነው። Mainly እኔ መጀመሪያ የተጠቀምኩት አማራ ባንክ ነበር account ኤን ወይም ደግሞ Google AdSense ን link ያደረግኩት። ስለዚህ ዩቲዩብ በዛ ክፍያ ይከፍለኛል ብዬ ነበር አስቤ ነበር። ከዛ በኋላ ክፍያ ለማስገባት ሲፈልጉ "Contact your bank" የሚል message ላኩልኝ። ከዛ ባንኮችን ሄጄ አናገርኳቸው። ክፍያ ለመቀበል በ wireless transfer ስለሆነ intermediate bank ወይም ደግሞ የውጭ ባንኮችን ሊያገናኝ የሚችል ሌላ intermediate bank ያስፈልጋል ተባልኩ። ስለዚህ intermediate bank የእነሱን ሰጡኝ፣ ሞከርኩት፣ አልሰራም። የአማራ ባንክ ማለት ነው። Already እዚህ ጋር ለአማራ ባንክ staff ኦች maybe እንዳጋጣሚ እዚህም ቪዲዮ የምታዩ ካላችሁ ለ international transaction የሚሆን wireless transfer ላይ more መስራት ያስፈልጋል ማለት ነው። ምንድን ነው ያደረግኩት? Google AdSense ላይ payment info አለ። Payment info ላይ add payment method ላይ የንግድ ባንክ account እንደገና link አድርጌ set as primary payment method አልኩት። ከዛ በኋላ payment ኡ ከ5 ቀን በኋላ ወደ ባንክ account ይገባል። ስለዚህ contact አድርገን የሚል message ነው የላኩልን። ስለዚህ እናንተም Google AdSense ኣችሁን ከዩቲዩብ ጋር ክፍያ እንዲከፍላችሁ link ስታደርጉ የትኛው ባንክ ነው international wireless transfer ለማድረግ የሚጠቅመን የሚለውን በደንብ እንድታስተውሉት ብዬ ነው ዛሬ mainly ይህን ሀሳብ share ላደርጋችሁ የመጣሁት። ስለዚህ wireless transfer የሚጠቅመው ባንክ የትኛው ነው የሚለው ነው። Payment method ኣችሁን በፈለጋችሁት ጊዜ modify ማድረግ ትችላላችሁ። እዛው ላይ Google AdSense ኣችሁ login ካላችሁ በኋላ payment info አለ። Payment info ላይ payment method ላይ የፈለጋችሁትን ባንክ account ሶስት አራቱን በአንዴ link ማድረግ ትችላላችሁ። Primary እንዲገባላችሁ የምትፈልጉትን ባንክ account ኣችሁ ደግሞ set as a primary payment method ትሉታላችሁ። ሌሎቹ አብረው መቀመጥ ይችላሉ። አንዱ ካስቸግራቸው በሌላኛው transfer ያደርጉላችኋል ማለት ነው። ስለዚህ ይህን option እንድታዩ በሚል ነው፣ ለእናንተ ይጠቅማችኋል ብዬ ይህን ሀሳብ ነው ዛሬ ይዤላችሁ የመጣው። ስለዚህ ለዛሬ ሙያ ሀሳብ ያመጣሁት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ውድ የአገር ልጆች፣ መልካም ቀን።